ግን ቆይ ለምንድን ነው ገመናን ሚዲያ ላይ ማውጣት ያስፈለገው? ተጣላችሁም ተባላችሁም እኛ ምን እናደርግ? በቃ ሚዲያ ላይ አታምጡ እንደዚህ አይነት ነገር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ናይና ውብዬ ማለት ነው። በጣም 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 የሚያስጠላ ነገር ነው የኛ ማለት ነው። ምክንያቱም ገመናችሁ ወደ ሚዲያ ለምንድን ነው የሚመጣው? ለምንድን ነው ግን ተጣላን፣ ተጋደልን፣ ተባላን፣ ምናልን እኛ ምን እናድርግ? ምን እናድርጋችሁ? የምር እንዲህ በጣም ነው የሚያስጠላው። ስድቡን ፈልጋችሁት ነው ከስር የሚሳደቡትን comment ላይ ማለት አንድ ሰው የራሱን ገመና እንዴት ነው የሚያወጣው? እንዴት አድርጎ ነው ሚዲያ ላይ የሚወጣው ማለት ነው? እንደዚህ አይነት ነገር በጣም ከባድ ነው። በጣም ያስጠላል። ናያውን ያለውን ነገር ሰምታችኋል። አልፈልግሽም ምናምን ምናምን ሂጂ በቃ ምናምን በጣም ያስጠላል። ብቻ ይሄ ሚዲያ የያዘው ነገር አይለቀውም። Prank ራሱ prank ደግሞ ከሆነ በእኛ ላይ አትጫወቱብን። እኛ audience ኦቻችሁ ስለምንከታተላችሁ ስለምናያችሁ ብቻ ያልሆነ የሆነ ነገር አታምጡ። ይሄ እኮ አያስተምርም፣ የምር አያስተምርም። እንደዚህ አይነት ነገር አያስተምርም። ትዳሩን መፍታት ማለት አያስተምርም። መጣላት ማለት መለያየት ማለት አያስተምርም። ይሄ ማለት ነው። እስኪ ፍቅርን ለማስተማር ሞክሩ ማለት ነው። እና ደግሞ ከእናት አባት አልፎ እንዴት ነው እና አብርሽ ጋር ሊመጣ የሚችለው? በጣም ያስጠላል። ደግሞ prank ነው ውብዬ፣ prank ኳ በጣም ነው የሚያስጠላው በነገራችን ላይ ማለት ነው። የከረረ የሚያስጠላ prank ነው። እና ወይ ባሏንም እና አብርሽንም prank እያደረገች ይሆናል ማለት ነው። እና ለመናገርም የሚከብድ ነገር ነው፣ ያስጠላል። ብቻ የምር ከሆነ ፈጣሪ ሰላማችሁን ይመልስላችሁ። Prank ከሆነ ግን በዚህ ልክ ክፍል 1፣ ክፍል 2፣ ክፍል 3 እያላችሁ እንደዚህ ባትሰሩ፣ በተመልካች ላይ ባትጫወቱ በጣም ደስ ይላል ማለት ነው። እኔ እና